ለ6 ወር የቆየው ጸሎተ ምህላ ሊጠናቀቅ ነው።
የማይሞቱ ሕያው የሆኑ ክርስቶስ ራሱ ተቀመጡ ውስተ ምጽአት ያለ ዋልድባ ገዳም አሁን ብዙ ሰው አያውቀውም። የዋልድባ ገዳም ሚስጥር የድንጋይ ቆብ እኮ ተሰፍቶላቸው ምድር ውስጥ ያሉ ሰዎች አሉ እስከ ምጽአት ድረስ እንዲቆዩ።
ሳሙኤል ዘዋልድባ መነኮስ ኃያል ቤቴ ግባ።
ውድ የቡቹ ቲዩብ ቤተሰቦች፣ ቻናሉን subscribe በማድረግ like አድርገው ቪዲዮውን ይጀምሩ። በዋልድባ አብረታንት ገዳም ከሰኔ ማርያም ጀምሮ ላለፉት 6 ወራት የቆየው ጸሎተ ምህላ ህዳር 13 ይጠናቀቃል። ቅዱሳን የኖሩበት፣ የሚኖሩበት፣ ጻድቃን የሚመላለሱበት፣ ደጋጎች የሚጠለሉበት፣ በመዓልትና በሌሊት ያለማቋረጥ ምልጃና ጸሎት የሚደረስበት፣ ስብሐተ እግዚአብሔር የማይታጎልበት፣ ምስጢራት የሚነገርበት፣ ጥበብ የሚመነጭበት፣ ታሪክ የመላበት ታላቅ ስፍራ ነው። የኢትዮጵያን ቤተ ክርስቲያን የረጅም ዘመን ታሪክ ለማጥናት ሕያው ከሆኑት ምስክሮች መካከል ቀዳሚ የሆነው የዋልድባ አንድነት ገዳም ነው። በዚህ የአንድ አውራጃ ግዛት ያህል ስፋት ያለውና ከሰሜን ተራሮች ሰንሰለት ግርጌ ተዘርግቶ የተንጣለለው፣ በብዙ ወጣ ገባ መልክዓ ምድሮችና ኮረብታዎች የተሞላው፣ በደን የተሸፈነ ቅዱስ ስፍራ ነው። በሰሜን የተከዜ ወንዝ፣ በምዕራብ የዛሪማ፣ በምስራቅ በደቡብ ወይባና ማይለበጣ በተሰኙ በታላላቅ ወንዞች ዙሪያውን ሸብበው እንደ ኤዶም ገነት በጅረቶቻቸው ያረሰርሱታል። የገዳሙ ስያሜ መነሻ የሆነው ዋልድባ የሚለው ቃል የመጣው ለቅዱሳን አባቶች ፍሬ የምትሰጥ፣ ከገነት ከመጣች ዋሊ የምትባል፣ በየቀኑ አንድ ዱባ የምታፈራና መነኮሳቱን የምትመግበው ዛፍ ስም መነሻነት የተገኘ ሲሆን፣ ዋሊ ድባ የዋሊ ፍሬ ከሚለው መጠሪያው ዋልድባ እንደተባለ ድርሳናቱ ያረጋግጣሉ። በዓለማችን ካሉ ገዳማት በስርዓተ ገዳም በመነኮሳት የሚከወን የስምረት ስርዓትና በስርዓተ ቤተ ክርስቲያን መሰረት ግንባር ቀደም ቅዱሱ ስፍራ በሶስት ታላላቅ ቦታዎች በአራት የአንድነት ማህበር ተከፍሎ የሚገኝ ብቸኛው በኢትዮጵያ የምናኔ ቦታ ሲሆን፣ እነሱም ዳንሻ ኪዳነ ምሕረት፣ አብረታንት መድኃኔዓለም፣ ሰቋር ኪዳነ ምሕረት በመባል ይታወቃሉ። ዋልድባ በርካታ የተፈጥሮ ምሽጎች፣ ቋጥኝና ተራራማ ስፍራዎች፣ ቤት መሳይ ዋሻዎች፣ የታተሙ ሕንፃዎች፣ የምድር ውስጥ ቤቶች፣ የታሸጉ ዋሻዎች፣ ዝጉሃን የሚኖሩባቸው ጉድጓዶችና የድንጋይ ስር ቤቶች እልፍ ምስጢሮችን ለዘመናት አሻግሯል፣ እያሻገሩም ይገኛሉ። ይህ ስፍራ የቅዱሳን መኖሪያ፣ የበረከት ማደሪያ፣ የእውቀትና የጥበብ መፍለቂያ መሆኑን አርምሞው ግርማው ያሳብቃል። ታሪኩ ከብሉይ ዘመን ጀምሮ ይመዘዛል። ጌታችን በሕፃንነቱ ትንቢት ከተናገረላቸው ስፍራዎችም ተጠቃሽ የሆነው ገዳም እመቤታችን ቅድስት ድንግል ማርያም ልጇን ይዛ በተሰደደችበት ወቅትም በሂደተ እግሯ ከባረከቻቸው ቦታዎች አንዱ ነው። ሃሌሉያ የሚባል መሿለኪያ ዋሻም አለው። ኢየሱስ ክርስቶስ በዚህ ዋሻ በኩል ሲሰወር አብረን ካንተ አንለይም በማለት ቅዱሳኑ ይለምኑታል። በዚህ የተነሳ አብረታንት ተባለ። ዋሻው ደግሞ ሃሌሉያ ይባላል። ሰቆረ ማለት ነደለ ማለት ሲሆን በግዕዝ ተራራውም ነዳላ አምባ በመባል ይታወቃል። ቀራንዮ ጎልጎታና ክርስቶስ ያፈለቀው ማየ ዮርዳኖስ የተሰኘ ጸበልም ይገኝበታል። ይህን ቅዱስ ስፍራ ክፉዎች አልረገጡትም አይረግጡትምም። ለምን ካሉ የሚጠብቀው ኃያል፣ የሚጠብቀው እሳተ ነበልባል፣ የሚጠብቀው የማይሞከርና የማይቻል ነውና። ይህ ታላቅ ስፍራ ለኢትዮጵያ ብዙ ነገር አለው። የዋልድባ ታሪካዊነት ምስጢር ከዚህም ይሰፋል፣ ይገዝፋል። ግን ለሁሉም ጊዜ ስላለው ጊዜው እስኪደርስና መልካም ፍቃዱ እስኪሆን መታገስ ያስፈልገናል። በገዳሙ አብረታንት ሁሌም እንደሚከናወነው ከሰኔ እስከ ህዳር የሚዘልቀው ጸሎተ ምህላና ጾም ከቀናት በኋላ ይጠናቀቃል። በመሆኑም ከሰኔ ማርያም የጀመረው የምህላ ጸሎት 6 ወራትን ለሀገራችን ሰላም፣ ፍቅርን፣ ለዓለም ምሕረትን እየለመኑ አንድ ቀን ሳያስታጉሉ ይኸው 6 ወር ቆዩ። በመሆኑም ፈቃዱ ሆነና በያዝነው ወር ኅዳር 13 ይህ የምህላ ጸሎት የሚጠናቀቅ ይሆናል። የአባቶቻችን ረድኤት፣ የቅዱሳኖቹ ምልጃ፣ የእግዚአብሔር ቸርነት ከእኛ ጋር ለዘላለም ይኑር። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ውድ የቡቹ ቲዩብ ቤተሰቦች፣ ወቅታዊ ተአማኝና አስተማሪ ታሪኮችን ለማግኘት ቻናላችንን subscribe ማድረግዎን አይርሱ። እስከዚህ ድረስ ስለተከታተሉን ከልብ እያመሰገንን በቀጣይ በአስገራሚ በአስደሳችና በተአማኝ መረጃ እስክንመለስ ድረስ ሰላም ቆዩ።